ዛሬ የማሳያችሁ English grammar ን እንዴት አድርጋችሁ መማር እንዳለባችሁ ይሆናል። ስለዚህ የ grammar lesson plan ይሆናችኋል ማለት ነው። በመጀመሪያ ደረጃ what is grammar? Grammar ምን ማለት እንደሆነ እያንዳንዱ ተማሪ ቢያውቀው የተሻለ ነው የሚሆነው። Grammar ምን ማለት እንደሆነ ካልተረዳነው የ grammar ትምህርቶችን ብንማር ብዙ ነገሮችን miss ልናደርግ እንችላለን። ከዛ ባለፈ ደግሞ its importance፣ የ grammar ን ጥቅም በደንብ አድርጋችሁ ተረዱት። አንዳንድ ተማሪዎች grammar አያስፈልግም፣ እኛ more focus ማድረግ የምንፈልገው spoken English እና ሌሎች ላይ ነው ይባላል። ነገር ግን ንግግር ውስጥ የምንበለው፣ ጽሁፍ ውስጥ የምንበለው grammar የምንለው ነገር አለ። ይሄንን ማወቅ የምንችለው ደግሞ grammar ምን ማለት እንደሆነና የ grammar ን ጥቅም ስንረዳ ነው። ይሄንን ልብ እንድትሉ ፈልጋለሁ። Then grammar ን ስትማሩ በሁለት level መክፈል ትችላላችሁ። Word grammar እና sentence grammar። ከየትኛው ነው መነሳት ያለባችሁ? ከ word grammar። ስለዚህ grammar ኡ በቃላት ደረጃ ያለ grammar አለ። ቀጥሎ ደግሞ በ sentence ደረጃ ያለ grammar አለ። First, what's grammar? Grammar ምንድን ነው? Grammar more የሚገናኘው ከምንድን ጋር ነው? ከቋንቋው ህግጋት ጋር ነው። ለምንድን ነው የተሳሳተ እንግሊዝኛ የምንናገረው የምንጽፈው? ትክክለኛ grammar ስለማንጠቀም ወይም ደግሞ completely ስለ grammar ስለማናውቅ። ስለዚህ የ grammar ጥቅም ምንድን ነው? ያልተሳሳተ እንግሊዝኛ እንድትናገሩ rule ይሆናችኋል ማለት ነው። እሱን ማወቅ አለባችሁ። ከ word grammar ወደ sentence grammar ነው የምትሸጋገሩት በምታጠኑ ጊዜ። So word grammar ላይ ምንድን ነው መማር ያለብን የሚለውን እኔ word grammar ያለው ምንድን ነው? የ grammar ትምህርት ሆኖ ዋነኛ ትኩረቱ ስለ ቃላት እንድታውቁ ነው። ቃላት አካባቢ ላይ ያለውን የ grammar ህግጋት ትምህርቶች ነው የሚያስተምራችሁ። Word grammar simply ምንድን ነው? Parts of speech። Parts of speech ማለት word classification ነው። English language ላይ የሚገኙ የተለያዩ ቃላቶችን ለስንት ነው የምንከፍላቸው? ለስምንት እንከፍላቸዋለን። ስለዚህ የመጀመሪያው ስራችሁ መሆን ያለበት grammar ስትማሩ እነዚህን ስምንቱን የቃል ክፍሎች ማወቅ ይጠበቅባችኋል። Noun፣ pronoun፣ adjective፣ verb፣ adverb፣ conjunction፣ preposition፣ interjection። ከቻላችሁ ሁሉንም፣ ከከበዳችሁ ደግሞ noun፣ pronoun፣ verb ሶስቱን በደንብ አድርጋችሁ ማወቅ ግድ ይላችኋል ማለት ነው። ስለዚህ ይሄ የሚያስተምራችሁ ምንድን ነው? የተለያዩ ቃላቶችን እንዴት አድርገን ነው noun፣ pronoun እያለን መከፋፈል የምንችለው የሚለውን ያስተምራችኋል። ከዛ በማስከተል ወደ sentence grammar ታልፋላችሁ። ዋነኛው የ English grammar ትምህርት sentence grammar ነው። የቅድሙ parts of speech ምንድን ነው? በዋናነት ለዚህ የሚያዘጋጃችሁ ነው። ስለዚህ መጀመሪያ ላይ sentence ምን ማለት እንደሆነ በደንብ ተረዱ። Then sentence፣ አንድ sentence ለመስራት ምን ምን element ኦች እዛ sentence ውስጥ ሊገኙ ይችላሉ የሚለውን ከተማራችሁ በኋላ ቀጥታ ወደ tense ትምህርት መሸጋገር ትችላላችሁ። Tense ለምን ይጠቅማችኋል? ትክክለኛ ያልተሳሳተ English sentence መስራት እንድትችሉ ነው። ከ tense ስር present፣ past፣ future የሚባሉትን ሁሉንም tense ኦች ጠንቅቃችሁ ማወቅ አለባችሁ። ስለዚህ ከዚህ በኋላ ያለውን በ lesson plan ኡ ስር አላካትተውም። ለምን? እናንተ እዚህ ድረስ በደንብ ጠንቅቃችሁ ካወቃችሁ ከዚህ በኋላ even ያለ አስተማሪ በራሳችሁ መቀጠል ትችላላችሁ ማለት ነው። Thank you።